Hi hi፣ ሰላም ጤና ስጥልን። እንዴት ናችሁ? ሰላማችሁ በክርስቶስ ይብዛልኝ። እንዴት ናችሁ? ሁላችሁም ወገኖቼ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት እውነተኛ ታሪክ ልነግራችሁ ነው። ይህም የተፈጠረው እኔ ባለሁበት ሀገር ላይ ነው። እዚህ ሳይሆን፣ እዚህ ሰው ሀገር ላይ ሳይሆን በሀገሬ ላይ ማለት ነው። እና በመጀመሪያ ግን ሁላችሁም ሰላማችሁ ይብዛልኝ። እጅግ አድርጌ ነው የማመሰግነው። መታችሁ support አድርጋችሁኝ፣ comment ላስቀመጣችሁልኝ፣ አስተያየት ለሰጣችሁኝ፣ በስራዬ ሁሉ ለምታበረታቱኝ ሁላችሁም በእውነት እጅግ አድርጌ ነው የማመሰግነው። ደስ ብሎኛል ማለት ነው። ስራዬን ወዳችሁ like፣ comment፣ share በሁሉ ነገር ለምታበረታቱኝ ሁሉ በእውነት እጅግ አድርጌ ነው የማመሰግነው። ደስ ብሎኛል። በጣም ነው ደስ ያለኝ ማለት ነው። እኔ እንድበረታታ፣ እኔ እንድጎብዝ ከጎኔ ሆናችሁ ለምትረዱኝ በሙላ እግዚአብሔር ያክብርልኝ እላለሁኝ። እና ወደ ታሪኩ እመለሳለሁ። አንድ ጓደኛዬ ናት፣ እዛው ባለሁበት አገሬ ላይ ነው ይሄ ታሪክ የሆነው። እናንተ ብትሆኑ ምን ትሆናላችሁ? ምን ታደርጋላችሁ? በዚህ ላይ በእናትየውም በልጅየውም ቦታ ሆናችሁ እስኪ እናንተ ብትሆኑ ምን ታደርጋላችሁ ብዬ ነው የመጣሁት። ይሄንን ታሪክ እነግራችኋለሁኝ። አስተያየታችሁን በ comment ታሰፍሩልኛላችሁ። እኔም ደግሞ እንትን comment ኣችሁን አይቼ መልሳለሁኝ። ግን እስከ ዛሬ ድረስ አብራችሁኝ support አድርጋችሁኝ ቻናሌን እያሳደጋችሁ ከጎንሽ ነን እያላችሁ ለምትረዱኝ በሙላ በእውነት ቃላቶች ያንሱኛል እና እግዚአብሔር ያክብርልኝ እላለሁኝ። በጣም ደስተኛ ነኝ ከእናንተ ጋር በመሆኔ ማለት ነው። እናንተ ከጎኔ በመሆናችሁ በሁሉ ነገር በጣም ደስተኛ ነኝ እና አሁን ወደ ታሪኬ እመለሳለሁ። ታሪኩ ምንድን ነው ብትሉኝ፣ አንድ እናት ልጇ በእንጀራ እናት፣ አንድ ጓደኛዬ ናት ማለት ነው። እውነቴን ነው የምላችሁ፣ ይሄ እውነተኛ ታሪክ ነው። ከሌላ ቦታ ያመጣሁት ምናምን አይደለም። በአይኔ ያየሁትና እውነቱን እኔ አጠገቡ ያለሁት ታሪክ ነው ማለት ነው። ግን ይሄን ነገር እናንተ በቦታው ሆናችሁ ብታስቡ እናንተ እስኪ ምን ታደርጋላችሁ? በዚች ልጅም ቦታ በእናትየውም ቦታ ብትሆኑ ማለት ነው። እኔ ግን በጣም በጣም ከብዶኛል። ግን በሰዓቱ ከጎና በመሆኔ በጣም ደስተኛ ነኝ ማለት ነው። እና ይሄ ታሪክ ምንድን ነው? እናትየው ልጅቷ በእንጀራ አባቷ ቤት ነው የምትኖረው ማለት ነው። እናትየው ጋር ነው የምትኖረው ማለት ነው። ግን ያሳደጋት ሌላ ሰው ነበረ። እሷ ግን እናትየው ወስዳት እናትየው ጋር ነበር እየኖረች ያለችው። ልጅቷ ልጅ አይደለችም፣ ሕፃን አይደለችም፣ ትልቅ ሰው ናት ማለት ነው። እስከ 10 ነው አብረን እየተማርን ነው ማለት ነው። እና ይሄ ነገር በጣም ገርሞኝ ነው። እስኪ እናንተ ብትሆኑ፣ እዚህ ቦታ ላይ ያላችሁት እናንተ ብትሆኑ ምን ታደርጉታላችሁ? ይሄ በጣም የሚከብድ ነገር ነው። እና ልጅቷ እየኖረች እየኖረች ከእናትየው ጋር እየኖረች የእንጀራ አባቷ ወንድም ዶክተር ነው፣ ስራ አለው። ሌላ ሀገር ነው የሚሰራው። ግን ኮርስ ሲመጣ፣ ወደ እኛ ሀገር ኮርስ ሲመጣ እኛ ጋር ይመጣል ማለት ነው። እና እኛ ጋር ይመጣና እኛው አንድ ሰፈር ነን ያለ ነው እኔና እሷ። እኛ ጋር ይመጣና እነሱ ቤት ነው የሚያርፈው ማለት ነው። እና አንድ ሳምንት የሚሆን 2 ሳምንት የሚሆን ኮርስ የመጣው እነሱ ጋር ነው የሚያርፈው፣ እዛ ቤት ነው የሚያርፈው። ልጅቷ ያለችበት ቤት እናቷ ቤት ማለት ነው። እሱ ወንድሙ ቤት ነው፣ እቺ ደግሞ እናቷ ቤት ናት። እና እንደ አጋጣሚ ሆኖ ሰውየው ሁሌም እንትን ይላታል ማለት ነው። በቃ ይፈልጋታል ልጅቷን፣ ጓደኛዬን ማለት ነው። እና ልጅቷ ደግሞ እንዴት አድርጌ ይሄ ነገር ምንም አይሆንም፣ ልጅቷ እግዚአብሔር ነው ምስክሬ፣ ምንም አታውቅም በነገራችን ላይ ማለት ነው። እና ምን አድርጌ ነው ይሄን ነገር፣ እንዴት አድርጌ ነው እኔ ከአንተ ጋር ይሄን ነገር የማደርገው እያለች ሁሌም ትነግረኛለች። ለእኔ ምን ይሻለኛል ምናምን ስትል ለእናትሽ ንገሪያት እላታለሁ ማለት ነው። ግን እሷ ግን ለእናቴም አልናገርም ትልና ትተዋለች፣ ፈርታ ማለት ነው። ለምን የእናቷን ቤት እንዳትበጠብጥ። ለምሳሌ ባልየው ይሄን ነገር ከሰማ፣ እናትየው ደግሞ አራት ልጆች አላት ማለት ነው። ከዚህ ከአባትየው ከእንጀራ አባቷ፣ ከጓደኛ እንጀራ አባት ማለት ነው። አራት ልጆች አላት። የዚች ወንድሞች ናቸው ማለት ነው እነዚህ ልጆች። እና በቃ በጣም ተጨንቃ እንደዚህ በቃ ሁሌ በመጣ ቁጥር ያስቸግራታል። እኔ ደግሞ ለምን አትናገሪም፣ ለእናትሽ ተናገሪና መፍትሄውን ታገኛለሽ እላታለሁ ማለት ነው። እሷ ግን ይሄንን ሁሉ በቃ ምንም ነገር አትናገርም፣ ትፈራለች፣ በጣም ትፈራለች ማለት ነው። ከዛ አንድ ጊዜ እንዳጋጣሚ ሆኖ እናትና አባቷ ሰው ሊጠይቁ የሄዱና ሌላ ሀገር ላይ፣ በእውነት ነው የምላችሁ፣ እግዚአብሔር ነው ምስክሬ፣ እውነተኛ ታሪክ ነው የምነግራችሁ፣ ከሌላ ቦታ የመጣ ምናምን አይደለም። በእውነት እግዚአብሔር ነው ምስክሬ። እና ይሄንን ነገር እኔ ገርሞኝ ነው አሁን እስኪ ቆይ ወደ ጓደኞቼ ላምጣው ብዬ የመጣውበት ማለት ነው። እና አንድ ቀን እንደ አጋጣሚ ሆኖ እነዚህ ሰዎች እናትና አባት ልጆቹ አሉ፣ አራቱ ልጆች የጓደኛ ወንድሞች ማለት ነው፣ ልጆቹ አሉ። እናትና አባት ሆነው ወደ እንትን ይሄዳሉ ማለት ነው። ሰው ሊጠይቁ ይሄዳሉ፣ በዛው ያድራሉ። በመኪና ሌላ ቦታ ነው ማለት ነው። ሰው ሊጠይቁ፣ የወለደች ሴት ሊጠይቁ ነው የሄዱት። በዛው ያድራሉ። እንደ አጋጣሚ ይሄ ሰውዬ እዚሁ ነው ያለው ማለት ነው። ቤት ነው ያለው። ኮርስ መጥቶ እዚህ ነው ያለው። ኮርስ ሲመጣ ሲመጣ እዛ ነው እንትን የሚለው የሚያርፈው እና እቤት ነው ያለው። ልጅቷ ልጆቹ ከተኙ፣ ልጅቷ እንደነገረችኝ ነው። ልጆቹ ከተኙ በኋላ እንትን አለኝ አለች። በቃ ጠየቀኝ፣ እናድርግ ምናምን ነገር ብሎ ጠየቀኝ። ከዛ በኋላ ልጅቷ ምን አለች? እንደዛ ብሎ ሲጠይቀኝ ጊዜ አልፈልግም፣ ለምን አትወኝም ብዬ እንትን ስለው ምን እንዳደረገኝ አላቅም፣ በሰዓቱ ምን እንደተፈጠረ ራሱ አላቅም። ግን እኔ ሁሉን ነገር እንትን ብዬ ሁሉን ነገር አስማምቼ እኔ ወስድሻለሁ ያለኝን ቃላትን ሰምቻለሁ። እኔ ደግሞ አልፈልግም፣ እናትየው ታላቁን ልጅየው ደግሞ ታናሹን ተብሎ እንዲወራ አልፈልግም ብዬ አልኩት ብላ ትለኛለች ማለት ነው። ከዛ ይሄን ነገር ይፈጽማሉ ማለት ነው። ከዛ ከፈጸሙ በኋላ ልጅቷ እኔ ምን እንዳደረገኝ ራሱ አላውቅም ማለች። በእውነት ስትናገር በጣም ነው የምታዛዝነው። እና ምን እንዳደረገኝ ራሱ አላውቅም። ይሄ ነገር ከተፈጸመ በኋላ ከሱ ጋር ራሴን ያገኘሁት እዛ ቦታ ላይ ነው ብላ ስትናገር፣ ከዛ ምን ታደርጋለች ልጅቷ? እንዳጋጣሚ ሆኖ ስትፈራ ስትፈራ እሱ በነጋታው ወደ ቦታው ወደ ስራው ሄደ ማለት ነው። ወደሚሰራበት ቦታ ሄደ። ከዛ ልጅቷ በጣም ትጨነቃለች። ምን ሆነሽ ነው? ትምህርት ቤት ስንሄድም ሁሌም በቃ 10ኛ ማትሪክ ልንወስድ አካባቢ ነው እና ትምህርት ቤት ስንሄድም ምን ሆነሽ ነው እላታለሁ ማለት ነው። በቃ የሆነ በውስጧ ነገር የምታብሰለስለው ነገር አለ። ከዛ ምን ሆነሽ ነው ብዬ ስጠይቃት ምን አለችኝ? ይሄ ነገር እኮ እንደዚህ እንደዚህ ብሎኝ ምን እንዳደረገኝ ሳላውቀው ከሱ ጋር አገኘሁት፣ ራሴን ከሱ ጋር አገኘሁት፣ እንደዚህ ሆነ እኮ ምን ይሻለኛል ብላ ስትል ይሄን ነገር ከአሁኑ ተናገሪ ያልኳት ማለት ነው። ለምን በእሷ ላይም ችግር እንዳይፈጥርባት፣ ተማሪ ናት፣ በዚህ ላይ ማትሪክ ተቀባይ ናት። ችግር እንዳይፈጥርብሽ ለእናትሽ ተናገሪና መፍትሄ ይፈለጋል ስላት እንዴት አድርጌ እስቲ አሁን እኔ እውነቴን ነው የምላችሁ፣ እኔ እናቴን የምወዳት ከሆነ ሚስጥሬን አልደብቃትም። ለምን እሷም እንትን አታጣም፣ መላ አታጣም። እናት ለልጇ ገደልም ገብታ የልጇ እንትን ገበናዋ እንዳይወጣባት የልጇን እንትን ትሸፍናለች ሁሉም ነገር። በቃ እውነቴን ነው የምላችሁ እናት ማለት በጣም ከባድ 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 ነገር ነው እና ብለሽ ንገሪያት ስላት አልነግርም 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 ስትል እያለች እያለች ልጅቷ አረገዘች ማለት ነው። እና ጓደኛዬ ማለት ነው አረገዘች። ከዛ ስታረግዝ እያለች እያለች ልጅቷ ወፍራም ነበረች በነገራችን ላይ፣ ማርገዟ ራሱ ሳይታወቅ እያለች እያለች እንትኗ ደረሰ ማለት ነው። ከዛ የማይወጣበት ሰዓት ሆነ። ካላስወጣሁት አለች። እሺ የምታስወጪ ከሆነ አስወጥተሽስ የት ቦታ ልትቀመጪ ነው? የት ልታርፊ ነው? ይሄ ነገር እኮ በህይወት ማጥፋትና በእንትን ራሱ በጣም ከባድ ነው ምናምን ስላት እኔማ ይሄንን ነገር አላደርገውም አልወልደውም አለች። ከዛ እንደዚህ እያለች ስንጨቃጨቅ ስንጨቃጨቅ እሷ ለካ እኔ ሳላቅ ሌላ እንትን የሄደች የአበሻ መድኃኒት ማለት ነው የሚያስወጣ አበሻ መድኃኒት ለመጠቀም ትሄዳለች ማለት ነው። አሁን አንድ ቀን እንደ አጋጣሚ ሆኖ ተቀጣጥረን ነበር ልንገናኝ ማለት ነው። ከዛ የት ነሽ ያለሽው ስላት እኔ እንደዚህ እንደዚህ አይነት ቦታ። ምን ልትሰሪ ሄደሽ ነው? እኔ እኮ በቃ ወሰንኩኝ አስወጣዋለሁ ሆዴ ውስጥ ያለው ግን እኔ በጣም የሚገርመኝ ነገር በእውነት እግዚአብሔር በውስጣችን ይሄ ነገር ይሆናል ብሎ ካሰበ ሁሌም ይሆናል። በእውነት ይሄ በውስጧ ያለው ነገር በቃ እግዚአብሔር ይወለድ ብሎ ስለወሰነ ነው ማለት ነው። በቃ ነፍሷ ይውጣ። እውነት ያልፈለገው እግዚአብሔር በምድር ላይ እንዲመጣ ባይፈልግ ኖሮ ወዲያው ነበረ ማይሳካው ማለት ነው። የሚሳካው ያደረገችው እንትን ስህተት ይሳካ ነበር። ግን ይህን ስህተት እንትን እንዳትለው የእግዚአብሔር ነገር ልጅቷ በቃ ምንም እንትን ምንም አይነት መድኃኒት እንዲያስወርድላት እንትን አላላትም ማለት ነው። ከዛ እንደዛ እያለች እያለች ሁሉን ነገር ካደረገች በኋላ ምንም ሊወጣላት አልቻለም። ከዛ በቃ ልክ እንደ እንትን ማለት ነው። ሁሌም በቃ ሀሳብ፣ ሁሌም ሀሳብ ነው። ትምህርት ቤት ትሄዳለች፣ ማልቀስ ነው። ትመለሳለች፣ ማልቀስ ነው። ሁሌም በቃ እኔ ራሱ ተጨነኩኝ ማለት ነው። በእውነት እኔ ራሱ ተጨነኩኝ በሰዓቱ። ከዛ እንደ አጋጣሚ ሆዷ እያደገ ሲመጣ ለእናትየው እንድትናገር አስገደድኳት። በቃ ለምን እናቷ መፍትሄ እንድትፈልግ በኋላ ላይ ችግር እንዳይፈጠር ብዬ አስገደድኳት። ይሄንን ነገር ማድረግ ካልቻልሽ አንቺም የራስሽን እንትን ህይወትሽን እንትን አታድርጊ፣ አደጋ ላይ ነው ያለው ህይወትሽ ብዬ ነገርኳት። ከዛ ለእናትየው እንደምንም ብላ በሰው አስነገረች ማለት ነው። በሌላ ሰው ነው ያስነገረችው ራሷ። እና የእንጀራ አባቷም ሰማ። ይህን ነገር በወሬ በወሬ ሲባል የእንጀራ አባቷም ይሰማና እናትየውንም እሷንም ከቤት እንድትወጣ ያደርጋል ማለት ነው። በቃ ከቤት ልቀቁልኝና ውጡ፣ እኔ የወንድሜ ስም በእንደዚህ አይነት ነገር እንዲነሳ አልፈልግም። በነገራችን ላይ ወንዶች በጣም በጣም ይገርማሉ ማለት ነው። በእውነት ያደረጉትን ነገር አላደረግኩም ብለው የሚክዱ ናቸው ወንዶች። ወንዶች ብቻ አይደሉም፣ ሴቶችም አሉ። ሴቶች ከሃዲም አለን ማለት ነው። ሁላችንም ንጹህ ነን ማለት ሳይሆን ሴቶችም አሉበት እና ይሄን ነገር በወንድሜ ስም እንዲነሳ አልፈልግም፣ ይሄ የወለደችውን ልጅ በስሜ በወንድሜ ስም እንዳይነሳ ብሎ እንትን አለ ማለት ነው። ቤት ውስጥ ረብሻ አነሳ። እናትየውም ልጅየውም እንድትወጣ አደረገ ከዛ ቤት። ከዛ እናትየው እዚህ ቦታ ላይ ምን ትሁን? በቃ ልጅየውን ባልየውን ጥላ እንዳትሄድ አራት ልጆች አሉ። አራቱም ልጆች ገና ቦታ አልያዙም ማለት በቃ ልጆች ናቸው ማለት ነው። እና ግራ ገባት። በቃ ግራ ስትጋባ ወይ እኔን ምረጭ ወይ ልጅሽን ምረጭ ተባለች ማለት ነው። ያረገዘችውንም ልጇን እንዳጥላት ወዴት ትጣላት ማለት ነው። በጣም በጣም የሚከብድ ነው። በእውነት ነው የምላችሁ እህት ወንድሞቼ፣ በጣም ይከብዳል። እጅግ እጅግ በጣም እንትን የሚል ነው። እና ከዛ ምን ታደርጋለች? በቃ እኔ ልጆቿን መረጠች ማለት ነው። እና ለወንድምየው ነገረች፣ የእሷ ወንድም ማለት ነው፣ የእናትየው ወንድም ለወንድምየው ነገረች። በቃ ወንድምየው ደግሞ ያገባት ሚስት መሀን ነበረች። እንዳጋጣሚ ሆኖ በቃ እኔ ችግር የለውም ቦታ እስክታመቻች ድረስ እኔ ጋር ትሆን ይልና እናትየው በቃ ሁለተኛ ልጅሽ ጋር ከደረሽ እንግዲህ አስባችሁታል፣ እንዲህ አይነት እንትን እንዲህ አይነት ጭካኔ አስባችሁታል። ወንድምየው ያደረገው አንሶ ይሄም ሲደግመው ማለት ነው፣ ሰውየውም ሲደግመው በጣም ነው የሚያሳዝነው። በጣም በእውነት በሰዓቱ በጣም አዝኛለሁ። እኔ ራሱ በጣም ነው ያዘንኩት። እና ይሄን ነገር እንደዛ ሲያደርግ በቃ ወይ ልጅሽን ምረጪ ወይን እኔንና ልጆችሽን ምረጪ ስትባል በቃ በውስጧ ሁሉን ነገሩን በውስጧ ይዛ እናት አይደለች የምታደርገውን ነገር ስታጣ ለወንድምየው ተናግራ ወንድምየዎችን ልጅ ወደ እሷ ጋር አስቀመጠ። እናም እያለች እያለች መውለጃዋ ደረሰ። እሷ ጋር እንዳትደርስ ተብላለች። እናትየው ምን ታደርጋለች? እንደገና በእጅ አዙር ማለት ነው አንዳንድ ነገሮችን እያደረገች በሰው ነበር የምትልከው። እሷ ጋር ከደረሰች እና ከተገኘች ሌላ ችግር ነው በራስሽ ላይ የምትፈጥሪው ስለተባለች ማለት ነው። እና እዚህ ጋር እስኪ እናንተ ምን ትላላችሁ? በእውነት በቦታው በእናትየውና በልጅየው ቦታ ብትሆኑ ምንድን ነው የምትወስኑት? እውነት ነው እኔ ለመወሰን ያቅታል ማለት ነው። በጣም ነው የሚያቅተኝ። እና ግን እናንተ ደግሞ ምንድን ነው እስኪ የምትወስኑት? በዚህ ቦታ ላይ ብትሆኑ ይሄን ነገር ያጋጠማችሁ ቢሆን ምን ታደርጋላችሁ? ልጅቷ ግን ልጁንም ወለደች። ወልዳ በአምስተኛ ቀኗ፣ እግዚአብሔር ነው ምስክሬ፣ በእውነት ነው የምላችሁ፣ ወልዳ በአምስተኛ ቀኗ እንትን ትምህርት ቤት ሄዳ ማትሪክ የተፈተነችው። እናም በቃ በጣም ይከብዳል። እስኪ ይሄን ነገር ስታዩትና ስትሰሙት ማለት ነው፣ ይቅርታ ተንተባተብኩኝ። ይሄን ነገር ስታዩና ስትሰሙት ምን እንደወሰናችሁ እስኪ በ comment ኣችሁ ላይ አስፍሩልኝ። ልጅቷ ግን እግዚአብሔር ይመስገን መጥፎ ቦታም አልወደቀችም። እናትየውም ከሷ አልተለየችም። በእንትንም ቢሆን በድብቅም ቢሆን እየሄደች ማታ ልጆቿን አስተኝታ ባልየውም ሲተኛ ሌሊት ተነስታ ነበር ልጇ ጋር የምትሄደው። እናት አይደለች? እናት በጣም እናት ማለት እኔ እንጃ በጣም ይከብዳል፣ ልነግራችሁ አልችልም። እናት 9 ወር በሆዷ ተሸክማ 9 ወር ሁሉን ነገር ችላ መከራና ስቃይን ችላ ሕይወቷን አሳልፋ ነው ያንን ልጅ የምታገኘው። እናት ማለት ከባድ ነው፣ በጣም ነው የሚከብደው። እውነት እኔ ያመኛል ስለ እናት ሲነሳ። እና ግን እኔ ልላችሁ ያሰብኩት እስኪ እናንተ ደግሞ በዚህ ቦታ ላይ ብትሆኑ ምን ትወስናላችሁ? ምን ትላላችሁ? በእናትየውም ቦታ ሆኖ በልጅቷ ቦታም ሆኖ ግን ምንድን ነው የምትወስኑት ነገር ማለት ነው። በእውነት እኔ በጣም ነው የሚከብደኝ።
ይህን ነገር እስኪ አስተያየት ያላችሁ አስተያየታችሁን በ comment ስር አስቀምጡልኝ፣ እኔም አያለሁኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ ለ share የደረሳችሁ share እያደረጋችሁ ለምሰራው ነገር በሙሉ አበረታቱኝ። ከጎንሽ ነኝ በሉኝ። አሁንም ከጎንሽ ነኝ ያላችሁኝ ነው። እጅግ አድርጌ ነው የማመሰግነው። በእውነት በጣም ደስተኛ ነኝ ከእናንተ ጋር ስላለው። ይሄ ግን የእውነተኛ ታሪክ ነው። አሁን ያወራውላችሁ ሁሉ ነገሩ የእውነተኛ ታሪክ ነው። ነገሮች ሁሉ ተፈተው በዛ በሰውየው ዘንድ ባይፈታም በእናትና በልጅየው መሀል ግን ነገሩ ተፈቶ ሽማግሌም እንትን ብላ እናትየው ሽማግሌም አምጥታ ልጄን ማየት አለብኝ የወለድኳት ነኝ እንዴት አድርጌ ከአካሌ እለያለሁኝ ብላ ሽማግሌ እንትን ብላ አውጥታ ከልጇ ጎን ሆናለች። እናትየው አባትየው ቢክድም ያ የወለደላትም ቢክድም እኔ አይደለሁም ሊልም ቢችልም በሰዓቱ ግን ከችግሯ እንድትድንና ልጇ ሁለት ሆና ልጇን እንትን እንድትል ሕይወቷን ለማትረፍ እንትን ብላለች፣ ተጣጥራለች ማለት ነው። እናትየው እናት ስለሆነች ነው ይሄን ያደረገችው። እናት ማለት በጣም ቀላል አይደለም። ሁላችሁም ልብ ብላችሁ አስቡ። እናት ማለት ዛሬም ነገም እናገረዋለሁ፣ ቀላል አይደለም። እናት ማለት በጣም ምድርንና ሰማይን የፈጠረ አምላክ እናት አድርጎ የፈጠረንም እኛንም ራሱ ሁላችሁም እናት ለሆናችሁም እናት ላልሆናችሁም በእናትነታችሁ በጣም ልትኮሩ ይገባል ማለት ነው። እናት የሆናችሁ ልጆች ያላችሁ እናት በመሆናችሁ ብቻ ራሱ ልትኮሩ ይገባል። ለምን እናት በጣም ትልቅ ትልቅ ቦታ ስላላት ማለት ነው። እና ይሄን ነው የምላችሁ እህት ወንድሞቼ፣ የምወዳችሁ የማከብራችሁ፣ ይሄንን ነገር ሳመጣላችሁ በእውነተኛ ነገር እና ባየሁት ነገር ላይ ተመርኩዤ ነው። ይሄን ነገር እስኪ እናንተ በቦታው ላይ ብትሆኑ ምን እንደምትወስኑ በ comment ላይ አስፍሩልኝ። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ ተመልሼ እስክመጣ እጅግ አድርጌ ነው ማመሰግናችሁ። በእውነት እጅግ እጅግ አድርጌ ነው ለምታበረታቱኝ ሁሉ፣ ዓለም ሁላ ለምትሰሙት ለምታዳምጡት ሁሉ በጣም እጅግ አድርጌ ነው ማመሰግነው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ እመኝላችኋለሁ። ያላችሁን አስተያየት በ comment አስቀምጡልኝ፣ እኔ እመልሳለሁኝ። ለቻናሌ አዲስ የሆናችሁ አሁንም ደግሜ እናገራለሁ፣ ቤተሰብ አድርጉኝ። አብረን እንሆን፣ አብረን እንደግ፣ አብረን እንሆን እላችኋለሁ። ውድድ ነው ማድረጋችሁ። መልካም ጊዜ ተመኘው። ቻው።